አሰላሙ አሌይኩም ረህመቱላሂ ወበረካቱ። ሱመያ ኢትዮን subscribe፣ like፣ share አድርጉ። ዛሬ የማደርሳችሁ መረጃ ሳሪ ሽሮ የዛሬ 4 አመት ቱርክ ላይ ታስራ እንደነበር ታውቃላችሁ። አሁንም ደግሞ እንደገና ገብታለች እየተባለ ነው። ሁለተኛ ደግሞ አብረሽና ሩታዬ እንደዚህ ድምቅ ድምቅምቅ ብለው መጥተዋል ማለት ነው። እና አብራራችኋለሁ። በቅድሚያ አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ሳሪ ሽሮ የዛሬ 4 አመት የምታስታውክሱ ከሆነ በቱርክ ባልታወቀበት ምክንያት ታስራ እንደነበር እንደዚሁም ደግሞ ባልታወቀ እንደተፈታች ያው ታውቃላችሁ፣ ሁላችሁም ታውቃላችሁ ብዬ አስባለሁ። እዛውን ደግሞ ባልታወቀ ምክንያት እስር ቤት አግብተዋታል። ምንድነው ኬዙ አናቅም። ግን ሁላችንም ቢሆን እንደ አንድ ኢትዮጵያዊ ወይም እንደ አንድ ማህበረሰብ ሁላችንም ድምፅ እንሆናትና እች እህታችን ሽሮ አልወድም ያለችው እህታችን ያው መውጣት ስላለባት እንደ አንድ ኢትዮጵያዊ ሁላችንም ስለሚመለከተን share፣ like እያደረጋችሁ ለትላልቅ ሚዲያ እንዲደርስ እፈልጋለሁ። ምክንያቱም እች እህታችን እንግዲህ የምትኖረው ቱርክ ሀገር ነው። ባልታወቀ ምክንያት ነው እንግዲህ ታስራ ህይወቷን እየገበረችና እየተሰቃየች ያለችው። ስለዚህ በምን እንደውም ባናቅም እች እህታችንን እንተባበራት። ሁላችንም እንደ አንድ ኢትዮጵያዊ ይመለከተናል ማለት ነው። ያው ሽሮ አልበላም እኔ የደሃ ልጅ አይደለሁም ብትልም ያው እንግዲህ እኛ ደግሞ እንደ ኢትዮጵያዊ ተረድተናት ድምፅ እንሁናት እላችኋለሁ እኔ እህታችሁ። ምክንያቱም አንድ ሰው ሳለ ብቻ አይደለም ማሽቃበጥ ያለብን። አንዳንዴ ሲጠፋ ያን ሰው ምን ሆነ፣ መሆኖ ነው፣ ምንድነው ችግሩ ብለን መጠየቅ አለብን ማለት ነው። ለምን እንደሆነ ታውቃላችሁ? ያው ሰው ስንሆን በተለያየ አቅጣጫ ምን እንደሚደርስብን ምን እንደምንሆን አላህ ነው የሚያውቀው የሁላችንም መጨረሻ ማለት ነው። እና ሁላችንም እንደ አንድ ኢትዮጵያዊ ድምጽ ልንሆናት ይገባል። ደግሞ ይመለከተናል። ምክንያቱም ሌባ ላመሉ ዳቦ ይልሳል ይባላል። የሀገራችን ሰው ስለሆነች ይመለከተናል። ምንም ሀሳቧን ባንደግፍም የምታረጋቸው የሆነ ውጣና ውረድ ምናምን የተገላለጠ የተገለባበጠ ልብስ ብትለብስም ግን እንደ አንድ ኢትዮጵያዊ ደግሞ ይመለከተናል። ምክንያቱም አንድ የሀገራችን ልጅ ስለሆነች ሁላችንም ይመለከተናል። እንግዲህ አስባችሁታል አይደለም? የዛሬ 4 አመት ታስራ ባልታወቀ ሁኔታ ወጥታለች። አሁን ደግሞ እንደገና መግባት ማለት በጣም ይከብዳል። ስለ እሷ ግን አንድ ሰው የዘገበ ሰው የለም። አንድ ማለት ነው። ሁለት ልጆች ናቸው በቲክታክ ድምጽ እየሆኗት ያለ። ምንድን ነው ይጣራ፣ ለህዝብ ይታወቅና ድምጽ እንሆናት ያሉ ሁለት ቲክቶከሮች ብቻ እናመሰግናለን ማለት ነው። ሰው ሲመጣ ብቻ አይደለም ማሽቃበጥ ያለብን፣ ሲጠፋም ያን ሰው ምን ሆነ ምን ሆነ ብለን ማሰብ አለብን። አብዛኛውን comment እያየው ነበር። የኢትዮጵያ ግፍ ነው፣ ሽሮ አልበላም ብላ ደግ አረገ ደጎ እንዳለ ማለት ነው። ወደ 5000 ምናምን comment አለ። በቃ ስለ ሽሮ ነው የሚያወሩት። ሽሮ ትናንት ተናገረች ለመፈመስ ይሆናል ያንን ነገር የተናገረችው። አሁን ግን ከሰው ሀገር የከበረና ከዱር የዘፈነ አንድ ነው ይባላል። እንግዲህ በምን ምክንያት እንደሆነ ስላልታወቀው ነገር አጣርተን ሁላችንም ድምፅ እንሆናት ማለት ነው። ምክንያቱም እኔ ግርም የሚለኝ ማለት ነው ሰው አሽቃባጭ ነው። ስትኖሩ ሆይ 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 ይላሉ። እናንተ ስትጠፉ ግን እነዚህ ልጆች የት ወደቁ የት ሆኑ ብሎ የሚጠይቃችሁ ስንት አንድ ሰው ሰው ነው ማለት ነው። እና እችን እህታችን እንግዲህ ደግሞ ሳሪ ሽሮ መታ በዚህ ቂጧ ገልበጥ ገልበጥ ትበልብን የምትሉ ድምፅ ኗት። ምክንያቱም ያው አንድ ሰው ሲጠፋ የት ነህ ወዴት ነህ ይልመድብን፣ እስኪ ይልመድብን። ስንት አርቲስቶቻችን እኮ በምግብ እጦት እያለቁ ያለ በራብ ካለመጠያየቅ ነው፣ አይጠያየቁም። ምክንያቱም አሁን እንግዲህ በባለፈው የሞተው ወንድማችን ማንም አልተገኘም። አሁን በኋላ የሞተው ወንድማችን ደግሞ እናንዬ ላይ ብዙ ሰው ነበር። አስመሳይ አንሁን፣ የኢትዮጵያ ሕዝብ አስመሳይ አንሁን። አንድ ሰው ሲጠፋ ያን ሰው ለምን ጠፋ የት ሄደ ብለን እንጠይቅ። አይከፈልበትም መልካምነት ማለት ነው። መልካምነት ከፈጣሪ ነው የምታገኙትና እንግዲህ እቺ እህታችንም የእኛን ድምፅ ስለምትፈልግ እናጣራና ድምፅ እንሆናት እላችኋለሁ። ዝም ብለን በቃ ይሆናል አይደለ? ሲጠፉ የራሳቸው ጉዳይ ሲመጡ ኑ ማለት የለብንም። እነዚህ የኢትዮጵያ አንዱ አካል ናቸው ብዬ ነው የማስበው ማለት ነው። እና ስለዚህ እችን እህታችን ሳሪ ሽሮ ድምፅ እንሆናት። እንግዲህ በሰላም ለሀገሯ መሬት ያብቃት። አንዳንዴ ቱርክ ተቀምጣ ነው ለካ እንደዛ ስትፈነጭብን የነበረው ማለት ነው። እና ለዚች እህታችን ድምጽ እንሆናት ማለት ነው። ዝም ማለት የለብንም። በተለይ የመዳም እህቶቼ እናንተ በእኛ በእናንተ አናፍርም ማለት ነው። እና ድምጽ እንደምትሆኗት I'm promise እርግጠኛ ነኝ ማለት ነው። ካለ እናንተ ማን አለን? ካለ እናንተ ማን አለን? ማንም። እና ድምጽ ሁኗት ሳሪ ሽሮን እላችኋለሁ። ከምር እኔ በጣም ነው ያሳዘነች። ምክንያቱም እኔ የሆነ ማለት ያልሆነ ሱስ አለባት እንዴ ብዬ እስከምጠራጠር ነው የደረስኩት። ምክንያቱም እንደፈለጉ የሚያስሯት እንደፈለጉ የሚፈቷት አኪድ የሆነ ሱስ ነገር ቢኖርባት ነው ማለት ነው። ከዛ ሀገር ያው ህጋቸው ትንሽ ከባድ ስለሆነ እንደዛ ብዬ ነው ያሰብኩት። ግን ሁላችንም በቻልነው መጠን ድምጽ እንሁናት እላችኋለሁ። ምክንያቱም አንድ ሰው ሳለ ብቻ አይደለም ማስታወስ ያለብን፣ ሲጠፋ ደግሞ ያነ ሰው የት ጠፋ ብለን እንጠይቅ፣ ይልመድብን። ለምን እንደሆነ ታውቃላችሁ? የኛ ህይወት መቼ እንደሆነ እንደምንሄድ አናውቅም። ከሰው ሀገር ደግሞ ከሰው ሀገር የከበረና ከዱር የዘፈነ አንድ ነው ይባላል። የሰው ሀገር የሰው ሀገር ነው። ይኸው ስትያዝ ትያዛለሽ ማለት ነው። እና ሁላችንም ለሳሪ ሽሮ ድምጽ እንሆናት። ወደ ሁለተኛ የቪዲዮ ስመጣ ደግሞ እንግዲህ ዛሬ አብርሽና ሩታ ፏ ብትን ብለው መጥተዋል። ከምር እኔ አብሮ ይቆጣል ብዬ ነበር። እንኳን ሊቆጣ ቅናት እያንጨረጨረው ረሙን አትንካብኝ እያለ እንግዲህ እየጨፈሩ እየተለማመዱ ፏ ብትን እያሉ መጥተውልናል። ሜላት አሁን ደግሞ ነገ ምን ብላ እንደምትመጣ ፈጣሪ ወቀው። እኔማ እንዲያው የተገዛው ባል ጸንቷል አልጸናም ብዬ እየው እየተንሸካሸኩ ነው በቴሌግራም ትላላችሁ። እና እንኳን ደስ አላችሁ። ከምር አብርሽ እንደሚወዳት መቼ እንደታዘብኩ ታውቃላችሁ? ረሙ ሲነካበት አትንካብኝ አለው። በባለፈው ደግሞ ፈረንጁ ሲነካበት ደግሞ አትንካብኝ። አብርሾ ከምር መልካም የቅናት ዘመን ብለናል ማለት ነው። መልካም የቅናት ዘመን። ሴት ብልጥ ሴት ቤቷን ትሰራለሽ፣ ሞኝ ሴት ቤቷን ታፈርሳለሽ ይባላል። እና ያችኛዋ ስትሞሻለቅ ሩታ ላፍ አርጋ ላይፏን እየኖረች ነው ማለት ነው። እና አንዳንዴ ከሩታ ተማሩ ወንድን አያያዝ ማለት ነው። እንዴት አድርጋችሁ ወንድ ልጅ አጥምዳችሁ መኖር እንዳለባችሁ ከሩታ ተማሩ፣ ከሩታ ተማሩ። እኔ ለእናንተ ብዬ ነው፣ ለእናንተ አስቤላችሁ ነው ማለት ነው። እና ከምር እኔ በጣም ነው ደስ ያለኝ። መጨረሻችሁን ያሳምረው። እኔ እኮ አሁን መቼ ነው ሽምግልናው ተልኮ ተገላግለናል፣ አሁን ደግሞ መቼ ነው የሚያልቀው ብዬ እንዲያው እኔ ጸሎት ነው የማደርግ ሁል ጊዜ። ሌላ ነገር ደግሞ እንዳታመጡ በጣም ነው የምሳቀቀው። እና መጨረሻችሁን አላህ ያሳምረው፣ የእኛንም መጨረሻችን አላህ ያሳምረው። ከምር ከሰው ሀገር ስትኖሩ በጣም ጥንቃቄ ማድረግ አለባችሁ። ጓደኛ መምረጥ አለባችሁ። ጓደኛ ካልመረጣችሁ ገደል ነው የምትገቡት። አዎ አሁን ሳሪ ሽሮ እርግጠኛ ነኝ የሆነ ሱሳሱስ ይኖርባታል። በዛ መንገድ እንጂ ቱርክ ላይ ሰው የሚታሰር ዝም ብሎ አይታሰርም። ምክንያቱም ወረቀት እንዳላት በደንብ ጠንቅቄ ስለማቅ ማለት ነው። እና በሰላም ያስፈታሽ። እንግዲህ አብርሽና ሩታዬ ደግሞ መጨረሻችሁን ያሳምረው። ማሩን ከማር ጤፉን ከጤፍ ምናምን ያድርግላችሁ ያድርግላችሁ። እኛ የእናንተ ደስታ ብቻ ነው የሚያስደስት። እናንተ ፏ ብትን ድስት ስትሉ እኛ በጣም ነው የምንደሰተው። ከምሬ ነው የምነግራችሁ። ከሰው ሀገር ያላችሁ እህቶቼ፣ በስደት ሀገር ያላችሁ እህቶቼ ራሳችሁን በጣም ጠብቁ። በአሁኑ ሰዓት ከሌ ጓደኛዬ ነው፣ ከሌ እንደዚህ ነው፣ ከሌ እንደዚህ ነው ማለት የለብንም። ጥንቃቄ ማድረግ አለብን። ገባችሁ አይደለ? ተጠንቀቁ። ከሰው ሀገር የከበረና ከዱር የዘፈነ አንድ ነው ትላለሽ አክስቴ። አሁን ነው እኔ ማዕናው የገባኝ። እና ራሳችሁን በቻላችሁት መጠን control አድርጉ። ይሄው ሳሪ እንደፈለገች ትፈታለሽ፣ እንደፈለገች እንትን ትላለሽ። ማዕናቱ ምንድን ነው? ያው ሁሉም ሰው ከህግ በታች ስለሆነ ማለት ነው። እና ሁላችሁም ተጠንቀቁ። ከሰው ሀገር ላይ ስትኖሩ በቻላችሁት መጠን ጓደኛ ምረጡ። ጓደኛ መምረጥ በጣም አሪፍ ነው ብዬ ነው የማስበው። ከምር ጓደኛ ደግሞ ለሰው ስትሆኑ አስመሳይ ሰው አትሁኑ፣ መልካም ሰው ሁኑ። መልካም ሰው ከሆናችሁ ረብል ዓለሚን ያላሰባችሁትን ኑሮ ይሰጣችኋል። እና አላህ ይጠብቃችሁ፣ አላህ ይጠብቀን። እናንተንም ደግሞ እቅፍ ድግፍ አድርጎ ለሀገራችሁ መሬት ያብቃችሁ። የመዳም ቅመሞች እኛንም ያብቃን። አላህ መጨረሻችን ያሳምረው። ከምር እኔ አንዳንዴ እፈራለሁ። ለምን እንደሆነ ታውቃላችሁ? ከሰው ሀገር ስትሆኑ ባልሆነ ነገር እስር ቤት ልትገቡ ትችላላችሁ። ከዛ ማንም የሚጠይቃችሁ ማንም። እና በቻልነው መጠን ለሰዎች መልካም ሰው እንሁን። መልካም ሰው ካልሆነ ግን ፈላጊ ነው የምናጣ ማለት ነው። እና እንግዲህ ፍትህ ለሳሪ ሽሎ እያላችሁ ሚዲያውን ብታጨናንቁትና እች እህቴ ምን እንደሆነች ባቅ እኔ በበኩሌ ደስ ይለኛል። አድናቂዋም አይደለሁም፣ ደጋፊዋም አይደለሁም።
ነቃፊዋም አይደለሁም፣ ምክንያቱም ስለማይመለከተኝ። ግን እንደ አንድ ኢትዮጵያዊ ደግሞ ስትታሰር ይመለከተኛል እና ሁላችንም በቻልነው መጠን ድምፅ እንሁናትና እህታችን ትውጣ ብለናል። ፍትህ ለቂጥ፣ ፍትህ ለቂጥ፣ ፍትህ ለቂጥ፣ ፍትህ ለቂጥ። እንዴ ይህ ቂጥ ታስሮ ይሟሟል። ከሟሟ ደግሞ የኢትዮጵያ አንደኛ ገንዘቡ እሱ ነው። ስለዚህ ፍትህ ለሳሪ። እወዳችኋለሁ።